ዛሬ ያዘጋጀሁልህ ስጦታ አለ።
እኔ ከምትሰጪኝ ስጦታ በላይ አንቺ የኔ መሆንሽ ትልቅ ስጦታ ነው። ገባሽ አይደል? አንቺ ከኔ ጋር መሆንሽ ለእኔ ትልቅ ስጦታ ነው።
ፍቅር እመቤት ጓዴ የትዳር የልቤ ሰው ያንተን እንጃ በኔ ስበኩል ስታ ልቤ ኑረሰው ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ያደላለ ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው።
ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ሰሞኑን የነበረውን እንግዲህ አይታችሁታል። በጣም ደስተኛ ነበራችሁ። Comment ኣችሁ ላይም በውስጥ ጽፋችሁልኛል። በጣም ነው አመሰግናለሁ። የእኛን ደስታ በዚህ ልክ የምትፈልጉት አልመሰለኝም ነበር እውነት ለመናገር እና በጣም ደስ ብሎኛል። እናንተን ማስደሰት በመቻላችን በራሱ እኛ የተለየ ስሜት ይሰጠናል። እናመሰግናለን። በጣም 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 እናመሰግናለን። እንወዳችኋለን በጣም። እንግዲህ ያው እንግዲህ እናንተ በእኛ ደስታ አይደል የተደሰታችሁት፣ እኛ ደግሞ ምን ያህል በራሳችን እንደኮራንና እንደተደሰትን ደግሞ ምን ብለን መናገር እንዳለብን እንኳን አላቅም። እውነት ለመናገር እኔም በጣም ደስ ብሎኛል። በጣም በጣም በጣም። እና ያው እንግዲህ ምን አስቤያለሁ መሰላችሁ ዛሬ አሁን ያለሁት እንግዲህ የሚያምር ቦታ ነው እንደምታዩት፣ ለመጋበዝ የሚመች ቦታ ነው እና ደግሞ ያው ክረምት ስለሆነ የክረምት ዝነጣ ሰንጫለሁ እና ደግሞ ሰሞኑን አሸንዳ ስለነበረ ያው ፀጉሬ እንደዚህ ይመስላል። እንግዲህ አምሮብኛል፣ በእርግጠኝነት አምሮብሻል ነው የምትሉኝ ሁልጊዜ እና አመሰግናለሁ በጣም። እና ደግሞ ዛሬ እንግዲህ አሪፍ ቦታ የተገናኘንበት ምክንያት ዳኒን ምሳ ለመጋበዝ ነው እና ደግሞ የሆነ ስጦታም አዘጋጅቼለታለሁ። እሱ ስጦታ የሚሆነው እሱ ከመጣ በኋላ ነው የማሳያችሁ። ማለት አብረን እናየዋለን። እኔ አውቀዋለሁ፣ ግን ከእናንተ ጋርና እሱ አብራችሁ ታዩታላችሁ። እና ትንሽ የሆነ ስጦታ አዘጋጅቼለታለሁ። ለዛም ነው ትንሽ የቆየ ነው እና ይቅር በሉን ስለቆየን። እና ያው እንግዲህ ስለ ስጦታ ብዙ አላብራራላችሁም። ብዙ ሰው የራሱ የሆነ meaning ይኖረዋል ስጦታ ሲሰጠው፣ ወይም ደግሞ ስጦታውን የተለየ ነገር ሊያደርገው ይችላል። እና እንግዲህ ለእኔ ዳኒ ምን እንደሆነ ለመናገርና ለመግለጽ ነው ይሄን ስጦታ ያዘጋጀሁት ማለት ነው። እና ያው እንግዲህ እኔና ዳኒ ረጅም ጊዜ እንደሆነን ይታወቃል። ሚዲያ ላይም ታውቁናላችሁ። ከሚዲያ በፊትም ደግሞ በጓደኝነት ረጅም ጊዜ የቆየን ሰዎች ነን። Relation ኣችንም ቆየት ያለ ነው። ነገር ግን ዝም ብሎ ጊዜ ማጥፋትና በጓደኝነት በመጠናናት ነገሮችን ማስፋት ትክክል ነው ብዬ ስለማላስብና ስለማላምን ማለት ቶሎ ብንጋባ ደስ ይለኛል። እና ደግሞ አሁን ያለሁበትን ቦታ በጣም ወድጄዋለሁ። ማለቴ እኔና እሱ ያለንበትን position በጣም ወድጄዋለሁ እና ከእሱ ጋር መሆን በዚህ ልክ የምፈልግ አይመስለኝም ነበር እና እንደምፈልግ የተሰማኝ ሳምንታት ነበሩ፣ የአሁኑ ሳምንታት ማለት ነው። እና ዳኒ እንግዲህ ብዙ አስቸጋሪ ጸባይ ቢኖረውም ላያስችል አይሰጥም ነውና እኔን እንግዲህ እንድችል ፈጣሪ አድርጎኛል። ማለት ያን ያህል ከባድ አስቸጋሪ የሆነ ጸባይ ኖሮበት ሳይሆን ያው ለእሳት ውሃ አይደለ፣ ለውሃ ደግሞ እሳት፣ ልክ እንደዛ ማለት ነው። እኔና ዳኒ እሱ ከባድ ባህሪ ቢኖርበትም እኔም ያው ለስለስ ያለ ባህሪ ነው ያለኝ። ብዙም ኃይለኛና ተቆጪ አይደለሁም እውነት ለመናገር። እና እንዳልኳችሁ እኔ የዳኒ ባህሪ ያን ያህል ከባድ ነው ብዬ የማስበው ነገር የለም። ምክንያቱም ለብዙ ሰው ከባድ ሊሆን ይችላል፣ አስቸጋሪ ነው ምናምን ብለው ሰው ሊያስብ ይችላል። ግን ለእኔ አይከብደኝም፣ ለእኔ አይቸግረኝም፣ ለእኔ ተመችቶኛል፣ ለእኔ አሪፍ ነው ባይ ነኝ። እና እንግዲህ ሁሉ ማለት አንዳንዴ ምን አለ መሰላችሁ፣ ሰውን ስትወዱት ሁሉንም ነገሩ ነው የምትወዱት። አስቸጋሪ ወይም ደግሞ የሚያስጠላ ባህሪ እንኳን ቢኖረው ከነሚያስጠላው ባህሪ ነው የምትወዱት። ማለት ያንን ነገር ማባበል አለባችሁ ማለት ሳይሆን ያንን ነገር ለማስተካከል መሞከር። የማይስተካከል ነገር ደግሞ የለም። ሁሉም ነገር ከልብ ጋር የተያያዘ ነገር ነው። ከፍላጎት ጋር፣ ከመፈለግ ጋር የተያያዘ ነገር ስለሆነ እሱ እኔን ከፈለገኝ እኔ የማልፈልጋቸውን ነገሮች የመተው መብት ሳይሆን ግዴታ አለበት። So እኔም ደግሞ ብዙ የሚጠላልኝ ነገሮች ሊኖር ይችላል፣ ብዙ የሚወድልኝ ነገር እንዳለ ሁሉ ማለት ነው። ስለዚህ የሚጠላልኝን ነገር ቀስ በቀስ እኔም ለማስተካከል እሞክራለሁኝ እና እሱም ደግሞ ያለውን ባህሪ almost በሚባል ደረጃ ቀይሮታል ማለት ይቻላል። እና ማለት በዚህም እኔ ደስተኛ ነኝ። እንዳልኳችሁ አብረን ብንሆን ስላችሁ ያው እንግዲህ የጀመርነውን ሽምግልና ቶሎ ብናደርገው ደስ ይለኛል። ያው ይሄንን ቪዲዮ የዳኒ ቤተሰቦች ታዩታላችሁ እና ምን ትላላችሁ እዚህ ላይ? ዝም ባትሉ እና ጊዜያችን ባይሄድ ባልጠለፍባችሁ ጥሩ ነው። ዳኒ መጣ፣ ዳኒ መጣ፣ ዳኒ hi። ደህና ነህ? አይ አልቆየህም፣ ብዙም አልቆየህም። ችግር የለውም። አመሰግናለሁ። አዎ አሸንዳ ባስ ዝነጣ ኦሮሚያ አለው። እንዴት ነህ? ቤቱ አያምርም? ቦታው ደስ ይላል አይደል? ያው እንግዲህ ዛሬ ጠራሁህ ማለት ትንሽ ለመናገር shame ይዘኛል። ለምንድን ነው አላውቅም። ሁሌ እኮ ነው።
እንዴ ለምን?
እኔ እንጃ። አንተ shame አይዝህም ከኔ ጋር ስታወራ እንደዚህ ነው?
አይ እኔ ደፋር እኮ ነኝ። ያው ትንሽ እሷ ጋር ሰው ማውራት ትንሽ ይከብደኛል እንጂ እኮ ለማውራት ቀላል ነው ለእኔ። ግን ያው specially ፍቅር ፍቅር ማውራት ከጽጌ ጋር በጣም ነው የሚከብደኝ። ምክንያቱም እኔ ከእሷ ጋር ጸብ ነው የሚቀናኝ፣ ወይ ስንጣላ ወይ ስንጨቃጨቅ እንጂ በፍቅር በሰላም ምናምን ስናወራ እውነት ለመናገር አፍራታለሁ። ብቻ ግን አምሮብሻል።
በድጋሚ አመሰግናለሁ። እና ያው እዚህ ስለጠራሁህ ደስ ብሎኛል። እና እንደዚህ ጸጥ ያለ ቦታ ምናምን ስለሚመች ብዬ ነው የጠራሁህ። ደስ ይላል።
ይህ በጣም ደስ ይላል። ከቦታው ጋር ደግሞ just ለቦታው ደግሞ ይበልጥ አንቺ ውበት ሰጥተሽዋል። ቦታው ይበልጥ እንዲያምር ደግሞ ምክንያት የሆንሽው አንቺ ነሽ። ምክንያቱም እንደዚህ ፍክት ብለሽ መተሽ ቦታውን አይደለም ሁላችንም የማፍካት አቅሙ አለሽ እና ፍክት ብለሽ የመጣሽው አላቅም። እኔ ምን መሰላችሁ አሁን ላይ ስጋት የሆነብኝ ነገር እንዳትጠለፊብኝ እንዳይጠልፉብኝ የፈራው ነው እና ከዚህ በኋላ ስትንቀሳቀሺ ገደብ አለ። የት እንደምትወጪ የት እንደምትገቢ ማወቅ አለብኝ። መሄድ ያለብሽ ቦታ ደርስሻለሁ። ከዛ ስጨርሺ እመልስሻለሁ እንጂ እንደ ሌላ ጊዜ ብድግ እያልሽ መውጣት አትችይም።
እኮ እሱን ላለማድረግ ታዲያ ቶሎ ቀለበት ማሰር ነው አይመስልም?
ችግር የለውም፣ እሱ ማሰሩ አይቀርም። ምክንያቱም ዋናው ነገር መጀመሪያ ልብ ላይ መተሳሰሩ ነው እና ከዛ በኋላ ነው ቀለበት የሚቀጥለው። ችግር የለውም። እንዳልኩሽ ግን አሁን አስቀየሽብኝ። እንዳልኩሽ ማስቀየስ የለም። ከዚህ በኋላ ስትወጪም ስትገቢም አደርስሻለሁ የምትሄጂበት፣ ከዛ ስጨርሽ ደግሞ እመልስሻለሁ።
አንተም ስትወጣ ስትገባ የት እንደወጣህና የት እንደገባ እኔም ማወቅ እፈልጋለሁ።
እሺ አንቺ ከተከተልሽኝ እሺ ችግር የለውም። ግን እኔ እያንዳንዱ ቦታ ላይ ከዚህ በኋላ አለው። ገባሽ አይደለ? ዞር እኔ ባልኖር የሆነ ጥበቃም ቢሆን አስቀምጣለሁ። ዞር ስትይ በቃ።
ኧረ እዚህ ነው ያላታምነኝም እንዴ?
ያ ምንም guard ለመቅጠር አይከብደኝም። ገባሽ አይደለ?
እሱ ልክ ነህ፣ አቅሙ እንዳለ አውቃለሁ። ግን ደግሞ እኔን አታምነኝም ወይ?
አምንሻለሁ። እሱማ አንቺ እንኳን አምንሻለሁ፣ ግን ደግሞ ከውጭ የሚመጡትን ነው የማላምናቸው። ገባሽ?
አይ በእኔ መተማመን ደስ ይለኛል። ምክንያቱም እኔ የሆነ ሰው ከወደድኩኝ በቃ ከዛ ውስጥ መውጣት በጣም እንደሚከብደኝ ታውቃለህ። እና ረጅም ዓመት ታውቀኛለህ ምናምን እና guard ኡ አስፈላጊ አይደለም። እኔ ስለሆንኩ አንዳንድ የማይተማመኑብኝ ሰዎች ነበሩ guard ያቆሙት። ገባህ?
Okay። ስለዚህ እሺ በቃ ራሴ መከታተል ባለብኝ መልኩ እከታተልሻለሁኝ። እና ደግሞ ሌላ ምን መሰለሽ፣ ስልክ እንድትቀንሽ እፈልጋለሁ።
ስልክ ማለት እንደ እኔ እኮ ለስራ ምናምን እኮ የማወራው።
ቢሆንም በቃ እኔ just ቢያንስ ለስራ ሲሆን የሆነ limit ነው። ትንሽ ደቂቃ ካወራሽ በቂ ነው ስለ ስራ ጉዳይ፣ ወይ ደግሞ ሌላ ሰው እንዲያወራ ማድረግ ትችያለሽ። ስለ ስራ ገባሽ አይደለ? ስልክ እንድትቀንሽ እፈልጋለሁ። የምትወጪበት የምትገቢበትን ማወቅ እፈልጋለሁ። ከዚህ በኋላ የምፈልጋቸውን ነገር ነው የምነግርሽ። ረጅም time ሽን ከኔ ጋር እንድታሳልፍ እፈልጋለሁ። እነዚህ እነዚህ ነገሮች እንዲስተካከሉልኝ እፈልጋለሁ ከዚህ በኋላ።
እሺ ደስ ይለኛል።
ማለቴ እሺ ማስተካከል ሳይሆን አድርጋለሁ። ትንሽ የሆነ እንትን እያበዛህ ነው ልበል፣ ይሄ መስፈርት።
አይ፣ መስፈርት አይደለም። Just በ life ሽ አንቺ የምትፈልጊያቸውን ነገሮች ትነግሪኛለሽ፣ እኔ የምፈልጋቸውን ነገር እነግርሻለሁ። ገባሽ? ይሄ መስፈርት ሳይሆን ተግባብቶ ነገሮችን ለመቀጠል፣ ገባሽ አይደለ? እኔ ውስጥ ያለውን ነገር እኔ ካልነገርኩሽ ልታውቂው አትችይም። አንቺ ውስጥ ያለውን ነገር ደግሞ ካልነገርሽ ላውቀው አልችልም። ተረዳሽኝ አይደል? So ውስጤ እነዚህ እነዚህ ነገሮች ይላችኋል። So እነዚህ እነዚህ ነገሮች አንቺ በማይጎረብጥሽ መልኩ በዚህ በዚህ መልኩ ቢቀጥሉ ደስ ይለኛል። ይሄ ነገር ደግሞ safety ን ይነሳኛል የምትያቸው ነገሮች እያወራንባቸው ገባሽ ነገሮች እያስተካከልን መሄድ እንችላለን። አንቺ እንደ ትዕዛዝ እንደ rule አይደለም እያደረኩ ያለሁት፣ የእኔ ውስጥ ያለውን ስሜት ነው እየነገርኩሽ ያለሁት። So አንቺ የተመቸሽን ተቀብለሽ ያልተመቸሽ ደግሞ ይሄ ነገር አልተመቸኝም ማለት መብትሽ ነው። ግን maybe እኔ እነዚህን እፈልጋቸዋለሁ ብዬ ማሳወቅ ስላለብኝ፣ ምክንያቱም ውስጥ ያለውን ነገር ካልነገርኩሽ እንዴት ልታውቂው ስለማትችይ ማለት ነው።
እንደዚህ አይነት ሰው ነህ እንዴ? ማለት እንደዚህ አይነት በሳል ሰው ነህ ማለት እንደዚህ relation አሪፍ እንዲሆን ምናምን ትፈልግ ነበር። እድሉን ያላመቻቸውልህ እኔ ነኝ።
Yeah, relation ብዬ ካሰብኩኝና ካመንኩበት I know ብዙ challenge ኦች ይኖሩታል። ምንም ነገር easy ይሆናል ብዬ አላስብም። ምክንያቱም ብቻ መሆን በራሱ ከባድ ነው። ሁለት ደግሞ ስትሆኝ ይበልጥ ይከብዳል። ምክንያቱም ያንቺንም የሌላ ሰውም ስሜት ነው control የምታደርጊው እና በእያንዳንዱ ንግግሮች ወይ በእያንዳንዱ ድርጊቶች ራሴን ብቻ ሳይሆን የማደርጋቸው ነገሮች አንቺ እንዳያስከፉሽ፣ አንቺ እንዳይጎዱሽ እጠነቀቃለሁ እና relationship ላይ የማስበው ያንን ነው። ከወደድኩኝ ለዛ ሰው የሆነ ምቹ ሰው መሆን አለብኝ ብዬ አስባለሁ። ከራስ safety በላይ ለዛ ሰው safety መጨነቅ ስላለብኝ ማለት ነው። እና ለ safety ስለምጨነቅ ስለማስብልሽ ነው። እንደዚህ ደግሞ አትይ። እንደዚህ ስታይኝ እያሳፈረችኝ ነው guys።
አላየሁም። ከዚህ ንግግር በኋላ ማለቴ ያዘጋጀሁልህ ስጦታ አለና እንኳንም ይሄን ስጦታ አዘጋጀሁት የሚያስብል አይነት ንግግር ነው የተናገርከው። እና ምን ነው?
አይ፣ ስጦታ ስትይ ምንድን ነው?
ስጦታ ብዙ በደንብ የሚታይ አይደለም። ከዛ በፊት ግን ምን አማረኝ መሰል፣ አማረኝ ሳይሆን ማቀፍ ትችላለህ።
ስጦታ አለ እያልሽ ነው?
ያው ዛሬ ያዘጋጀሁልህ ስጦታ አለ።
እኔ ከምትሰጪኝ ስጦታ በላይ አንቺ የኔ መሆንሽ ትልቅ ስጦታ ነው። ገባሽ አይደል? አንቺ ከኔ ጋር መሆንሽ ለእኔ ትልቅ ስጦታ ነው። Extra ያስፈልጋል ብለሽ አንቺ ስጦታ ካላሰብሽ በቀር ለእኔ የአንቺ መኖር በራሱ ትልቅ ስጦታ ነው።
አንተም በእኔ ህይወት ውስጥ ስላለክ ትልቅ ስጦታ ነህ። ግን አንዳንዴ ደግሞ ዓለም የምትፈልገውን ነገር መስጠት አለብን ብዬ አስባለሁ። ማለት የሚታይ ነገር እንፈልጋለን። So አንተ ከምታወራልኝ በላይ የምታደርጋቸው ነገሮች ናቸው ለእኔ ህይወት የሚዘራልኝ እና ብቻ ስጦታውን ከመስጠቴ በፊት ግን ብትገምት ደስ ይለኛል። ማለት ባስገምትክ ምን ይመስልሃል? ከልቤ ውጭ።
ከልብሽ ውጭ እኔ እኮ ማለቴ አንዳንዴ ተንኮለኝነትሽም ይመጣብኛል። ማለት የሆነ እንደዚህ ስጦታ ምናምን ብለሽ ስታስቢ ተንኮልሽም ይመጣብኛል። ግን ስጦታው ምን ሊሆን ይችላል ካልሽ ሰዓት።
ሰዓቶችን በጣም እንደምወድልህ ታውቃለህ እና ሽቶችህንም እወዳቸዋለሁ።
ልትሰጪ የምትችይው ወይ ሰዓት ወይ ደግሞ ሽቶ ሊሆን ይችላል።
ሽቶችን እወድልሃለሁ። Add የምታደርገው ነገር አይኖርም። ባይሆን የሆነ ፍንጭ ልስጥ ብዬ ነው። ሌላ?
ምንም አትሰጪኝም እንዴ?
እንዴ ዳኒ፣ አይ serious ምን ይመስላል?
ከዚህ ውጭ ምን ልገምትሽ? Bracelet።
አሪፍ ገማች ነህ። ብዙም አራክ ግን ማለት ነው ስጦታውን የምሰጥህ ዓይንህን ጨፍነህ።
ይሄ ነገር ስጦታው ሌላ ነገር እንዳይሆን።
ምን እንዳይሆን?
ሌላ ነገር ሆኖ።
ምን ሌላ ነገር ምን አስበህ?
አላውቅም። ምንድን ነው? እሺ።
አዎ ግን እሺ አግዘኝ። ይሄን ያዘች፣ ዓይንህን ጨፍን። Promise እንደማታይ promise።
በእውነት እውነት አለ።
ጽጌ ትሙት በስ
ኧረ ጠላትሽ ቤት የእውነት አለ እውነት።
ፍቅር መቤት ጓዴ የትዳር የልቤ ሰው ያንተን እንጃ በኔ ስበኩል ስታ ልቤ ኑረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ትላለህ ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ
ግለጥ። አጠራቅሜ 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 ተማሪ በሆነ እንትን ቦታ ላይ ተማሪ ሆኜ ስንት ዓመት እንዳጠራቅም ነው የሚባለው።
ኧረ ይሄ ግን ትንሽ ወፈረብኝ።
ወፈረ?
ታስገድኛለሽ ታስገድኛለሽ። ይሄ ትንሽ ወፈረ።
አያምርም? አሳያቸው።
በጣም ነው የሚያምረው።
አንገት ላይ ሲታይ በጣም የሚያምር መሆን አለበት።
ያምራል። በጣም በጣም ነው የማመሰግነው።
ያምራል አይደል? በደንብ እንዲታይ።
Guys፣ ይሄ ከባድ ነው ግን ለማድረግ ይከብደኛል። ምክንያቱም ያው ሰው አይን ውስጥ ይገባል ምናምን።
እሺ፣ ወስደን ማስቀየር እንችላለን። በቀጭኑ ማድረግ እችላለሁ። ይሄንን ግን እኔ በደንብ ጎልቶ እንዲታይ፣ ያው እኔ ስጦታ ከተሰጠ አይቀር በደንብ የሚታይ ነገርና
Okay፣ ለእኔ ነገሮች እያከበደችብኝ ነው guys፣ አይደል? አውቀሽ ነገሮች ለእኔ ከባድ እንዲሆኑ
አይደለም፣ እውነት አይደለም። ከዚህም በኋላ ስጦታ ለማሰብ ትችላለህ። እኔ እንድታስብ አይደለም ይሄ ነገር ያደረኩት፣ ግን ያው እኔ በጣም ነው ማከብርክ የምወድክ ምናምን እና አንዳንዴ ስሜትን የሚገልጽልህ ነገር ትፈልጋለህ እና I think ወርቅ ብሰጠው ምን ያህል እንደሆነ ሊረዳው ይችላል። አሁን ነው ላትረዳውም ትችላለህ፣ ግን በቃ
ያው ወርቅ ነህ እያልሽ ነው፣ ተረድቼሻለሁ። ደስ ብሎኛል።
ወርቅ ነው ብዬ ማሳነሴ ትንሽ ደበረኝ። ወርቅ እንኳን አይደለም።
አንቺ ደግሞ diamond ነሽ። በጣም ነው የማመሰግነው። እውነት ለመናገር expect አላደረኩም፣ አልጠበኩም እና በጣም thank you፣ በጣም ነው የማመሰግነው ይሄን ነገር ስላሰብሽው ምናምን ነገር። ሰሞኑን እንዳጋጣሚ እዚህ የሆነ ሽፍ ምናምን ብሎብኝ አውልቄው ነበርና እንግዲህ አንቺ ደግሞ አዲስ ተክተሻል። ይሄ እንግዲህ
ይሄ ሽፍ
እሺ እንግዲህ በጣም ነው የማመሰግነው። እለት ከእለት እየሆኑ ያሉ ነገሮች በጣም ደስ ይላሉ እና የሆነ እንድፈራ ማለት የሆነ እንድጨነቅ አደረገኝ። ምክንያቱም ያለን ነገር እንዲሁ እንዲቀጥል ነው የምፈልገው። ገባሽ? ከዚህ በኋላ ጸብ፣ ከአንቺ ጋር መለየት ምናምን አልፈልግም። በመሀላችን ማንም እንዲገባ አልፈልግም እና ያለው ነገር እንዲህ እንዲቀጥል ነው የምፈልገው። እውነት ለመናገር ከባድ የቤት ስራ ነው የሰጠችኝ። ከዚህ በኋላ እኔ ምን ላድርግ የሚለው ነገር በጣም የቤት ስራ ነው የሚሆንብኝ። ምክንያቱም ግዴታ ሆኖ ምናምን ሳይሆን እኔም ስለማስበው እኔ የምፈልገው ነገር ስለሆነ እና plus ደግሞ የአንቺ ምርጫ ምን እንደሆነ ማወቅ ያስፈልገኛልና እሱ ላይ ትንሽ research አደርጋለሁ። ሰሞኑን research አድርጌ ደግሞ just ያው እኔ ምን እንደማደርግ ደግሞ ምን አድርጌ እንደማስደሳት አሳያችኋለሁ።
አንድ idea መጣልኝ። አንተ እንደዚህ እያሰብክ ከሆነ ለምን ቤተሰቦቻችን comment አያደርጉልን?
እሺ፣ comment አድርጉልኝና ለጽግሻ እንዲህ ብታደርግላት እኛም ደስ ይለናል እሷም ደስ ይላታል ብላችሁ የምታስቡትን ነገር comment አድርጉልኝና ከእናንተ ጋር በመነጋገር እንግዲህ ለጽግሻ የሚገርም ነገር አደርግላታለሁ ብዬ አስባለሁ። እንግዲህ comment ኣችሁ ላይ እና ሀሳባችሁ በኢንስታግራም anything መግለጽ ትችላላችሁ። ምን እንደማደርግላት surprise እናደርግሻለን ከ audience ኦቼ ጋር።
አሪፍ idea ነው ያመጣኸው እውነት ለመናገር አመሰግናለሁ። እኔ ደግሞ surprise መደረግ ምናምን በጣም ነው የምወደው እና ብዙ ጊዜ ደግሞ surprise አልተደረግኩም ነው፣ ብዙ ጊዜ አልተደረግኩም፣ ተደርጌ ባውቅም ብዙ ጊዜ አልተደረግኩም እና ግን thank you፣ አመሰግናለሁ ማለት ስለሰጠኸኝ ጊዜ፣ ስለሰጠኸኝ አንተነት፣ ጥሩነትህን ስላጋባህብኝ። ማለት ያው ብዙ መናገር በጣም
አሁን አንቺ የተሽኮረመምሽ ነው። እንደዛ ነው።
አይ serious ሲሆን ነገሩ መሽኮርመም ጀምር።
ጽጌ የምትሽኮረመም አይነት ሰው አይደለችም። አይናፋር ሆና እንዳይመስላችሁ አውቃለሁ እንጂ እኔ አላምናትም። ፈጣጣ ነች።
ፈጣጣ ነኝ፣ ግን እሱ ጋር ስደርስ እንደዚህ ያደርገኛል። አሁን ቦርሴ ልገነጥለው።
በኋላ ግን ጥልሽ የለውበትም።
ወደድከው ወይ የሰጠሁህን ስጦታ?
ማለቴ አንዳንድ ጊዜ በቃላት የማገልጫቸው ነገሮች አሉ እና እውነት ለመናገር ውስጤም እንደተሰማው እና አሁንም እየተሰማኝ ምን feel እያደረኩ እንደሆነ ብነግርሽ ደስ ይለኛል፣ ግን መናገር አልችልም። ማለት የሆነ ውስጤ ነው በጣም ተደስቷል እና ያልጠበኩትም ነገር ስለሆነ ደስ ብሎኛል። በጣም ነው የማመሰግነው። ቅድም እንዳልኩሽ ነው ትልቅ የቤት ስራ ሰጠሽ። ሰው ይሄን የቤት ስራ እንግዲህ አስቤበት አውጥቼ አውርጄበት ነው እንግዲህ መልሰው ብድር በምድር ነው።
ያው እኔ እንኳን እንደዛ አስቤ አልነበረም። ማለት አንድ የቤት ስራ ለመስጠት ነው ብዬ አልነበረም ይሄ ነገር ያደረኩት። ግን አንተ የቤት ስራ ከጣልብህ እንግዲህ ምን ይደረጋል? ፈጣሪ ምን ያህል ብትወደኝ ግን ምን ያህል ብትወደኝ ነው ያልኩት እውነት ለመናገር። እና ዳን አንበላ
እንደ ርቦኝ ነበር በነገራችን ላይ ስመጣ ምሳ እንበላለን ብዬ ነበር ያሰብኩትና እነዚህ ነገሮች ምናምን ስጦታው ያለው ነገር አንቺን ሳገኝሽ ራቤ ጠፋ። የት እንደጠፋ አላውቅም እና የእውነቴን ነው እንዴት እንደምበላ አላውቅም፣ ግን አንቺን እንዳይረብሽ ስል እበላለሁ። እኔ ግን እኮ።
አንተ ካልበላ ደግሞ እኔ አልበላም
አንቺን ማየቴ ያደረግሻቸው ነገሮች የሰጠሽኝ ስጦታዎች ምናምን ምናምን አይደለም ራቤን ምንም ነገር ያስረሳኛል። ማለት ብዙ ነገር ላይ ሆኜ እንኳን ብመጣ ነገሮች እንድረሳቸው ምክንያት ትሆኚኛለሽ እና በጣም ደስ ብሎኛል።
ይህን ነገር ከአንተ በመስማቴ በጣም እድለኛም ደስተኛም ነኝ። እውነት ለመናገር ስልክ አንዳንድ አዳዲስ ነገሮችን ማድረግ ቢያስደስተኝም እንደዚህ አይነት ነገሮችን መዳፈር ደግሞ ብዙም እንዳልሆንኩኝ ታውቃለህ። እና እንደዚህ አይነት ነገሮችን ለማድረግ ማሰቤ ምናምን እንዴት እንደሚገርመኝ ማለት አሁን አንተ ያለህበት position አለ ከእኔ ጋር ያለህ ነገር ምናምን እና
ድጋሚ ልትወስጂብኝ ነው? ገና ሰጠሽኝ ቤት አልጨርስ።
አይ እኔ እንኳን ደረትህን እያየሁት ነው።
ያው ስፖርት ጀምሬያለሁ ላንቺ ስል በቅርቡ እንደዚህ ምናምን ብዬ የምመጣው።
አምሮብሃል ግን ዛሬ ታየህ ነው አምሮብሃል።
ከአንቺ ባይበልጥም።
ኧረ ከአንተ ባይበልጥም።
እንዳይጠርፍብኝ በጊዜ ወደ ቤት ይዤሽ ነው መሄድ ያለብኝ። ቶሎ እራታችንን በልተን በጊዜ ወደ ቤት ይዤሽ እሄዳለሁ።
እራት እንብላ ለማንኛውም አይደል?
ምክንያቱም ከቆየሽብኝ ምናልባት ሊጠልፉብኝ ስለሚችሉ ቶሎ ይዤ ፍና አድርጌ ወደ ቤቴ።
እኔም ማንም አይጠልፈኝም፣ ማን ይጠልፈኛል ብለህ ነው ከአንተ ውጭ። አንተ ነበርክ ስትፈራ የነበረው፣ ይኸው እንደተፈራውም ሆነ፣ ጠበስከኝ። ዳን።
ፍቅር እመቤት ጓዴ የትዳር የልቤ ሰው ያንተን እንጃ በኔ ስበኩል ስታ ልቤ ኑረሰው ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ያደላለ ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው